እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ ጤናማ ቪዲዮዎች ይደርሷችኋል። የመጽሐፍ recommendation፣ ለ healing journey recommendation ከምጠይቀው ጥያቄ ባሻገር YouTube ላይ ማንን recommend ታደርጊናለሽ የምትሉኝ ታናናሾች ያላችሁ ዛሬ እንዳትሰሟቸው የምላችሁን ሰዎች ነው የምነግራችሁ። እንዳትሰሟቸው ከምላቸው ሰዎች መካከል ጥቂቶቹ ልንገራችሁ። እነዚህ ሰዎች መስማት ሳይሆን ማዳመጥ ነው ያለባችሁ። ቢቻላችሁ note ይዛችሁ ብታዳምጧቸው ደስ ይለኛል። በመጀመሪያ ደረጃ በጣም favorite የምላት big sister ኤልሲ፣ I hope content ኦቿን በደንብ ታያላችሁ ብዬ አስባለሁ። ከኤልሳ የምወደውን ነገር ልንገራችሁ። የራሷ ማንነት አላት። Content ኦቿ በአጠቃላይ reflect የሚያደርጉት positivity አለ። እኔ ከኤልሳ እንድትማሩ የምፈልገው ነገር ኤልሳ has set a life፣ የሆነ lifestyle አላት። ምንም ነገር ብትናገር፣ ምንም ነገር ብታስተምር፣ ምንም ነገር ብትነግራችሁ ልትማሩበት የምትችሉት ብዙ ነገር አለ። With this በነገራችን ላይ አንዳንዶቻችሁ ideal life ሊመስላችሁ ይችላል። በጣም ደስ የሚለኝና የምኮራበት ነገር ምን እንደሆነ ታውቃላችሁ? ለራሷ life ን set አድርጋ እየኖረች ያለችውን ኑሮ "You can live like this፣ እንደዚህ መኖር ትችላላችሁ" እያለች እየነገረችን ነው። አንዳንዶቻችሁ 'cause አንዳንድ ጊዜ social media ላይ የምታዩትን ነገር በጣም positive energy ላይኖራችሁ ይችላል። ወይ እሷ እኮ እንትን ስለሆነች ነው፣ እሷ እንትን ስለሆነች ነው፣ ስለ life አይዳችሁ እንትን ስለተመቻችላት ነው ምናምን ልትሉ ትችላላችሁ። ካሰባችሁ ካስተዋላችሁ እንደዚህ አይነት mindset ሊኖራችሁ ይችላል። እንደዚህ አይነት life መኖር ትችላላችሁ ብሎ የሚያስተምር ጤናማ አመለካከት ያለውን ሰው ማግኘት rare ነው። ኤልሳ በሰው ጉዳይ አትገባው፣ react አታረግም። እንትና እንትና አለ፣ እንትና እንትና አለ ብላ ወሬ አታወራም። She just mind her business። የራሷ ጉዳይ ላይ ነው የምታተኩረው። የራሷ ጉዳይ ላይ ስታተኩር ደግሞ በጣም positive influence አምጥታለች። Most of all እነዚህ ሰዎች ተከተሏቸው፣ እዩዋቸው ልልበት የምችለው አንድ ultimate ነገር ምን እንደሆነ ታውቃላችሁ? የወንድ እና የሴት role ገብቷቸዋል።
ወንድ ልጅ በተፈጥሮ እችን አምፖል ቀይርልኝ፣ እችን ቧንቧ አስተካክልልኝ፣ እችን ግድግዳ አፍርስልኝ፣ እችን እንቀልሳት፣ እችን እንመልሳት ሲባል ደስ ይለዋል። ምናልባት ለሰዓቱ ትንሽ ሊነጫነጭ ይችላል። ከዛ በኋላ ግን ከገባበት በኋላ ማድረጉ የሚሰጠው ትልቅ ደስታ አለ። ወንድ ልጅ ሲጠየቅ ደስ ይለዋል። አንዳንድ ሴቶች ምን እንዳለባችሁ እኔ ግራ ይገባኛል። ሁሉም ነገር እኔ ካላደረግኩት አምፖል ራሴ ራሴ ቀይራለሁ ብላችሁ እንደ ስፓይደርማን የምትንጠለጠሉ ብዙ ሴቶች አላችሁ፣ ጀግና እንድትባሉ። ይሄ ደግሞ ትክክል አይደለም። ከዛ በኋላ ዞሯችሁ ዞሯችሁ ደግሞ ምንም ነገር ላይ አያግዘኝም፣ ቁጭ ብሎ ቲቪ ሲያይ ነው የሚውለው ትላላችሁ። እንዴ፣ ጥፋቱ የት ጋር ነው ያለው? እራሳችሁን መርምሩ።
Role ኧን ታውቃለች። These days by the way በጣም ብዙ የሚናገር ሰው ግን role ኡን የማያውቅ ሴት በጣም ብዙ ነው social media ላይ ያለ። Role ኣቸውን የሚያውቁ ሴት፣ በሴትነቷ ያላትን አቅም ያላትን ጥንካሬ የሚያቅን ሰው እንደ መከተል ጤናማ ነገር የለም። I'm telling you፣ እዩዋት። አንድም ቀን እንዲህ ማድረግ ትችላላችሁ ስትል ሰምቻት አላውቅም። Most of all ደግሞ wisdom ነው share የምታረጋችሁ፣ ጥበብ ነው share የምታረጋችሁ። ሚስት የሆናችሁ እንዴት በሚስትነት መኖር እንደምትችሉ። መጀመሪያ content ቷን ያየሁት ቲክቶክ ላይ ነበር እና እነሆ ደባሾች የሚል content I loved it። ምክንያቱም በጣም sympathy የሚፈልግ፣ attention የሚፈልግ በጣም ብዙ ሰው ባለበት "No, you don't need to feel this፣ የራሳችሁን life ስሩ" የሚልን ሴት ማግኘት is a blessing። ያልተከተላችኋት የማታውቋት ሂዱና ተከተሏት። She's a big sister፣ life lesson ልታስተምር የምትችል a big sister። ደግሞ she's a fashionista። ሳድግ እንደሷ ነው የምሆነው። Fashionista ናት። She humorous ናት። She knows what she speaks about። ዝም ብላ content ለመስራት አይደለም የምትሰራው። እና ያልተከተላችኋት ምን ታደርጋላችሁ? ሂዱና ተከተሏት። ወሬ የሚያወሩት ሴቶችን ቁጭ ብላችሁ ከምታየው እንደዚህ አይነት ጤናማ content ያላቸውን ሰዎች ሂዱና ተከተሉ። ሁለተኛ my favorite አሁንም እሷን በአጋጣሚ ቲክቶክ ላይ ነው ያየኋት። ፌሚኒዝም የሰጠችውን ሀሳብ አየኋት። This girl እሷም relate የሚያደርግ፣ ከኔ ጋር relate የሚያደርግ content አገኘውና ቲክቶክ ላይ ከዛ ገብቼ page ዋን አየሁ። I loved her. She's so positive። በጣም ራሳችሁን እንድታዩ የሚያደርግ content ነው ያላት። እከሌ እንትና እንዲያርጎን እንትና የሚባል blame games የላት። በጣም articulate ናት። Most of all polarity ገብቷታል። የወንድና የሴት ሚና፣ የወንድና የሴት ኃላፊነት በደንብ አድርጎ ገብቷታል። What more do you want? በነገራችን ላይ እንደዚህ አይነት ሴቶችን ስትከተሉ truth ነው share የሚያደርጓችሁ፣ እውነትን ነው share የሚያደርጓችሁ፣ ቁስላችሁን አያርጉላችሁ።
ሴት ስለሆንን ሚስት አንሆንም። ሚስትነት automatically ድንገት የሚመጣ አይደለም። የፈጣሪም ቃል ሴትን ያገኘ በረከትን አገኘ ነው የሚለው አይልም። ሚስትን ያገኘ በረከትን አገኘ ነው የሚለው። ስለዚህ ሴት ስለሆነች ሚስት አትሆንም ማለት ነው። ሴት ሁሉም ሚስት መባል አትችልም ማለት ነው።
ስለዚህ እውነትን የሚነግሯችሁን ሴቶች ልትከተሏችሁ ይገባል። በደንብ እውነት ገብቷታል፣ ሴትነት ገብቷታል። ስለ ወንድ ባህሪ በደንብ understand ታደርጋለች። ሁሉ ነገር ገብቷት የምትናገር ሴት ዊንታና ይልማ። ያልተከተላችኋት ካላችሁ ግቡና ተከተሏት። የማይረባ content ሀሜት ከምትሰሙ እንደዚህ አይነት ሴቶችን ተከተሉ። They help you፣ የተሻላችሁ ሴቶች እንድትሆኑ ይጠቅሟችሁ። Honestly, most of all ደግሞ እነዚህ ሴቶች የሚያወሩት ነገር is out of experience ነው፣ ከራሳቸው experience፣ ከልምዳቸው፣ ከኖሩበት፣ ሰው ላይ ካዩት ነገር ስለሆነ content ለመስራት ብለው ስለማይቀመጡ በጣም ይጠቅማችሁ። Listen to them። ዊንታናን ያልተከተላችሁ ግቡና ተከተሏት። አሁን በሶስተኛ ደረጃ ለወንዶች ልናገር የምፈልገው goodness፣ የዛሬ ዓመት አካባቢ በአጋጣሚ promotion ፈልጌ አናግሬው ነበር። የዛሬ ዓመት አካባቢ he wasn't good. I'm sorry to say this። ይሄ በቃ በደንብ firmly እየሰራ አልነበረም። 'Cause ካርዱ decline ያደርግበት ነበር። እንዲና እንዲህ ብቻ የሆኑ ብዙ process ኦች። አሁን he has built an empire በቃ።
Hello፣ እንዴት ናችሁ? የመጀመሪያው የ office tour ቪዲዮ ነው የሚሆነው ለእኔ። Office እንደቀየር ነግሬያችሁ ነበረ። እዚህ G+4 ህንፃ ላይ ነው ያለነው። Almost ከገባን አንድ ወር እንደዛ አካባቢ ሆኖናል። የተወሰነ ይቀረዋል ስራው፣ ግን ሙሉን አሳያችኋለሁ። Office ኦቻችን፣ working space ኡ፣ ስቱዲዮም አለ፣ ምን እንደሚመስል ታዩታላችሁ። ቤቱ በጣም ነው የሚያምረው። ትንሽ ነገር ደግሞ add ስናደርግበት ከዚህ በላይ የሚያምር ነው የሚሆነው። Progress ልታዩ ስለፈለግኩ ነው። So ይሄ lobby ው ነው። ቀጣይ ቪዲዮ ምናልባት ከሰራሁላችሁ የዛኔ በደንብ ይሄን ደግሞ transform አድርገው ታዩታላችሁ። ይሄኛውን አንደኛ floor ላይ ሙሉ ለሙሉ dedicated working space ነው ያደረግነው። ሙሉ team ኡ እዚህ ነው የሚሰራው። እዚህ ጋር creative team አለ፣ እዚህኛው ጋር management team ኦች አሉ።
ልክ ሳየው ተስፋ የሚሰጠኝ፣ በሀገሬ ወንዶች ላይ ተስፋ እንዳልቆርጥ፣ ሁሉም ግራ የገባው እንዳልሆነ፣ አላማ ያላቸው under 30፣ ከ30 ዓመት በታች አላማ ያላቸው go getter masculine ወንድ የሆኑ፣ ምንም አይነት crap entertain የማያደርጉ ወንዶች እንዳሉ ተስፋ የሚሰጠኝ ወንድ ልጅ ዮናስ ነው። ለምን እንደምወደው ታውቃላችሁ? 20 something years አንድ ሰው እንደዚህ አይነት company መገንባት ቀላል connection አለው፣ እንትን አለው ምናምን ብላችሁ ምንም የምትናገሩት ነገር፣ he is just a hard working person። Hard working person ብቻ ሳይሆን ስታንዳርድ ያለው ወንድ የሆነ ልጅ ነው። I've seen him speak፣ አይቼዋለሁ። አሰብኩት፣ አሁን ይሄ ልጅ መጥቶ እኔ ሴት ልጅሽን ዳሪልኝ ምናምን ቢለኝ ማለት ነው እኔ ሽማግሌ የሚልከው። Resilient ነው። You can see him, resilient ነው። Excuse የለውም። መተኛት አለብኝ፣ እንዲህ ማድረግ አለብኝ፣ እንዲህ የለም። He is a go getter። አንዳንድ ወንዶች አላችሁ እዚህ ቻናል ላይ ቁጭ ብላችሁ እንዲህ ካደረገች አታፈቅርህም፣ ተዋት፣ እንዲህ ካደረገች ታፈቅራለች እያሉ የሚዘበዝቡባችሁን ሴቶች ትሰማላችሁ። You don't even make money። ገንዘብ ግን እየሰራችሁ አይደለም። የሚያወራው ነገር realistic አይደለም ምናምን ብላችሁ ብዙ excuse ልታወጡ ትችላላችሁ። It's none of my business። Look at the guy፣ እዩት። የሆነ እንደሱ ለመሆን wish አታደርጉ? Especially ከ25 ዓመት በታች ያላችሁ፣ ከ30 በታች ነው።
He has made it። ስለ ገንዘብ አይደለም የምናወራው፣ ሚሊዮነር ስለመሆን አይደለም፣ empire ስለመገንባት። ይሄ ልጅ ነገ እንዴት እንደሚኮራበት አስባችሁታል? አስባችሁታል? ነገርኳችሁ። What I see is a hard work፣ ይሄ dedication ነው። በጣም go-getter መሆን፣ striver መሆን በደንብ ነው የማይበት። Complain የለውም። እኮ ፀሐይ ስለሆነብኝ አልቻልኩም፣ ዝናብ ዘንቦ ምናምን ሲል አታዩትም። ምናልባት ለ content ሊሆን ይችላል። I don't care still። የሚቀባጥሩ ሴቶችን፣ የሚቀባጥሩ ወንዶችን፣ እንዲህ ካረካት እንዲያርጋት የሚልን content ከምታዩ in your 20s learn how to make money። ገንዘብ መስራት እንዴት እንደምትችሉ ተማሩበት። ሩቅ አትሄዱ። Online ኮርሶች አሉት፣ webinar ኦች አሉት፣ ብዙ የሚያዘጋጀው ነገር አለ። Learn you know anticipate የምታደርጉት ነገር ሩቅ አይደለም፣ ይኸው አጠገባችሁ ነው። ሩቅ ሄዳችኋል እንደ እንትና በሆነ አይደለም፣ ይኸው አጠገባችሁ ነው ያለ። Learn from him። ወንዶች እኔ ከ30 በታች ለ commitment ባይዘጋጁ ደስ ይለኛል። የኔ ሀሳብ ባይዘጋጁ ደስ ይለኛል። ለምን? ብዙ hardship ማለፍ አለባችሁ። ብዙ commitment ውስጥ መግባት አለባችሁ። ብዙ መስራት ያለባችሁ ነገር አለ። ብዙ መስራት አለባችሁ ስትባሉ እንደ ድሮ ድንጋይ የምትፈጩበት ዘመን አይደለም። Just use your brain and energy። በዚህ ሰዓት ያላችሁ ነገር ጭንቅላታችሁና ጊዜያችሁ። አንዳንዶቻችሁ crap ለሆነ ነገር ጊዜያችሁን ታባክናላችሁ። Dating tips ትሰማላችሁ in your early 20s። Why don't you make money? ለምንድነው ገንዘብ make የማታደርጉት? ገንዘብ make ስታደርጉና የሆነ ሰው ስትሆኑ እኮ እኛ ራሳችን commit ማድረግ እንፈልጋለን። እኛ ራሳችን እንገዛላችኋለን። እኛ ራሳችን እንደዚህ አይነት ወንድ ብለን proudly እናወራላችሁ። ምን ታደርጋላችሁ? So የሚታይ valid የሆነ experienced የሆነ ሰው አጠገባችሁ age mate ኣችሁ ቁጭ ብሏል። ካልቀናችሁበት በስተቀር ሄዳችሁ follow አድርጉት፣ follow አድርጉት። ከነዚህ ሰዎች በደንብ አድርጋችሁ ትማራላችሁ። በነገራችን ላይ content ስታዩ በጣም focus እንድታደርጉ የምፈልገው አንድ ሰው relationship content ሲሰራ ይሄ ከ natural order ጋር ይሄዳል ወይ ወይም ከተፈጥሮ ጋር ይሄዳል ወይ የሚለውን ነገር በጣም ማየት አለባችሁ። በጣም ጆሯችሁን የሚኮረኩር ስለሆነ፣ ደስ የሚል ስለሆነ ብቻ የምትሰሙ ከሆነ you will fail, you will fail። አንዳንድ በጣም ጠማማ ጠማማ ትምህርት የሚያስተምሩ፣ በጣም ደስ የማይል content ያላቸው ሰዎች ለምን exist ያደረጉ ይመስላችኋል? ሰው the same kind of psychological pain, the same kind of trauma እየፈለገ share ስለሚያደርግ እንጂ በስመ አብ የምንላቸው content ኦች እኮ አሉ። ለምንድን ነው survive ያደረጉት? በሽተኛ በሽተኛን attract ማድረግ ይችላል። አንዳንድ weird የሆኑ ነገሮች እንትና ሰርቶታል፣ ኦ እንደዚህ አይነት desire አለኝ፣ እኔም እኮ እንደዚህ አይነት ፍላጎት፣ ስለዚህ let me እስቲ ልየው ምንድን ነው የሚለው ብለን ነው connect የምናደርግ። አንዳንድ content ኦች በጣም comfort የሚሰጧችሁ ከሆነ you are in wrong place። በነገራችን comfort zone የምናድግበት ቦታ አይደለም። Comfort zone የተሻለ ሰው የምንሆንበት ቦታ አይደለም። አንዳንድ ሀሳብ trigger ሊያደርጋችሁ ይገባል። አንዳንድ ሀሳብ ሊያስቀይማችሁ ይገባል። ካላስቀየማችሁ አትቀየሩም። Think about it። ዛሬ እነዚህ ሰዎች ሄዳችሁ follow አድርጉና እንዴት እንደሚጠቅሟችሁ ታያላችሁ፣ ታመሰግኑኛላችሁ መልሳችሁ። ይህን channel subscribe ያላደረጋችሁ ምን ታደርጋላችሁ? Subscribe አድርጉ። ወዳችኋለሁ። ከምትሰሙት ነገር ተጠበቁ። የምትሰሙት ነገር ህይወታችሁን sabotage የማድረግ አቅም አለው። የምትሰሙት ነገር ለዓለም፣ ለግለሰቦች ጤናማ አመለካከት እንዳይኖራችሁ ያደርጋል። እዚህ ጋር ያለው community በጣም መለወጥ የሚፈልግ፣ የተሻለ ሰው መሆን የሚፈልግ community ስለሆነ ይሄኛውን ነገር entertain የምታደርጉ ሰዎች join us። እኛም community እንገባ፣ የብልሃተኛ ሴቶች community እንገባ። ወዳችኋለሁ። ቻው ቻው።